ሰላም ሰላም፣ ጤና ይስጥልኝ ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አርቲስት ሄኖክ ድንቁን ነው። አርቲስት ሄኖክ ድንቁ ለጓደኛው ለማሂ bracelet ሰጥቷታል። ለቻናላችን አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ስለ አርቲስት ሄኖክ ድንቁና ስለ ማሂ ትንሽ የምንላችሁ ነገር ይኖራል። ለቻናላችን አዲስ የሆናችሁ like እና subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እስከ መጨረሻው ድረስ ተከታተሉን። አርቲስት ሄኖክ ድንቁ የተወለደው በመዲናችን በአዲስ አበባ ልዩ ስሙ አብነት በሚባል ሰፈር ነው። ሶስት እህቶችና ሁለት ወንድሞች እንዳሉት እና ቤተሰቡን እጅግ በጣም አብዝቶ እንደሚወዳቸውም ይናገራል። በተለይ እናቱን በእናቴና በሀገሬ የመጣ ጭራሽ ምሬ አልምረውም ሲልም በተደጋጋሚ ይናገራል። ማንም ሰው እናቱን፣ መላ ኢትዮጵያ ሕዝብ እናቱን የማይወድ ሰው አለ ብዬ አላምንም። ሁሉ ነው የሚወደው። የኔ ግን እጅግ በጣም የተለየና ለእናቴ ያለኝ ፍቅር እጄ ላይ ጠባሳ ምልክት እስኪኖረኝ ድረስ የእናቴ ውለታ አለብኝ ሲልም ተናግሯል። ታዲያ አርቲስት ሄኖክ ድንቁ በአለፈው ጊዜ ከአርቲስት ሜላት ነብዩ ጋር ፍቅረኛዬ ናት፣ ከእሷ መለየት አልችልም፣ ከእሷ የሚለየኝ ሞት ከሆነ ነው እንጂ ሌላ ምንም ነገር ሊለየኝ አይችልም እያለ በተደጋጋሚ በየሚዲያው ላይ አብረው ሲናገሩ ነበረ። ያ ነገር ግን ሊቀጥል አልቻለም። ሰው ያስባል፣ እግዚአብሔር ይፈጽማል። እንግዲህ በአጋጣሚ ተለያይተዋል ማለት ነው ከእሷ ጋር፣ ከአርቲስት ሜላት ነብዩ ጋር ተለያይተው ዛሬ ደግሞ ከማሂ ጋር አይተናቸዋል። ፍጻሜያቸውንም እግዚአብሔር ያሳምርላቸው ነው የምንለው እና አርቲስት ሄኖክ ድንቁ ዛሬ ላይ ይዟት የቀረበው ፍቅረኛው ማሂ bracelet እንደሰጣትና ቀለበት ሊያስሩም እንደሆነ ተሰምቷል።